አበባ መስከረም ጠባ፣
አበባ መስከረም ጠባ፣
አደይ አበባ መስከረም ጠባ፣
አደይ አበባ መስከረም ጠባ፣
አበባ መስከረም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ ልጆቻችን፣ እንደዚሁም ደግሞ ክቡራን የልጆቻችን ቤተሰቦች፣ እንደዚሁም ሌሎቻችሁም የቻናላችን ተከታታዮች በሙሉ እንኳን ለ2018 ዓመተ ምህረት ዘመነ ማርቆስ ሁላችሁንም በሰላምና በጤና አደረሳችሁ። ዛሬ በዚህ አጭር መልእክት የመጣሁት ሁለት ነገሮችን ለእናንተ ለመንገር ነው። የመጀመሪያው የመልካም ምኞት መግለጫ ነው። ለቻናላችን ተከታታዮች ለሆናችሁ ወይም ደግሞ በየቦታ ሆናችሁ ይሄ ቪዲዮ ለሚደርሳችሁ ሁሉ እንኳን ለአዲሱ ዘመን ዘመነ ማርቆስ በሰላምና በጤና አደረሳችሁ የሚለውን መልእክት በእኔና በልጆቻችን የስራ ባልደረቦች በሙሉ በተሳታፊ ልጆቻችን ጭምር ለማስተላለፍ ነው የመጀመሪያ የመጣሁት። በድጋሚ እንኳን አደረሳችሁ። ሁለተኛው መልእክት ደግሞ እንግዲህ ባለፈው 2017 ዓመተ ምህረት በእኛ በልጆቻችን ቤት ውስጥም እንደዚሁም ደግሞ በተለያየ ቦታ በየሰንበት ትምህርት ቤቶቹ፣ በየማህበራቱ፣ ደግሞ አንዳንዶቻችሁም በግል በየቤታችሁ፣ በቡድንም ደግሞ ሁለት ሶስት ሆናችሁ ከዚያም በላይ ሆናችሁ የእግዚአብሔርን ቃል ስትማሩ በተለይም ደግሞ ክረምቱን በዚህ ስታሳልፉ የነበራችሁ ልጆቻችን እንደነበራችሁ እናውቃለን፣ ሰምተናል፣ አይተናል፣ ደስ ብሎናል። ስለዚህ መልእክታችን ምንድን ነው? ይሄ በ2017 ዓመተ ምህረት ከዚያ በፊትም ከነበረ እንደዚያው ጥሩ የጀመራችሁት የመንፈሳዊ ሕይወት ትምህርት ጉዞ በዚህ በአዲሱ ዓመትም ደግሞ እንዳይቋረጥ አጠንክራችሁ እንድትቀጥሉበት ለማሳሰብ ነው። የእግዚአብሔር ቃል የሆነ ጊዜ ተምረን የሆነ ጊዜ ደግሞ የምንተወው አይደለም፣ ሕይወታችን ነው። ስለዚህ የቀመሳችሁትን መልካም ነገር ለቀጣዩ ዓመትም ደግሞ አጠንክራችሁ ቃሉን እየተመገባችሁ እንድትኖሩ ልጆቻችንን አደራ፣ እኛም ወላጆቻችሁም ያሰብነውን ፍሬ እንድናገኝ ዋናው መሰረት ቃለ እግዚአብሔር ነውና መማር እንዳታቋርጡ ለማለት ነው። ይህ ስላችሁ ለምሳሌ ግማሾቻችሁ ውዳሴ ማርያም ስታጠኑ ወይም ዳዊት ስትደግሙ ወይም መልእክተ ዮሐንስን ስታጠኑ ወይም ሌላ እንዲህ ያለ የአብነት ትምህርት ላይ አተኩራችሁ ይሆናል። ደግሞ የቀራችሁት ደግሞ ወይም እናንተው ራሳችሁ ደግማችሁ ደግሞ መሰረታዊ የቤተክርስቲያን ትምህርት ደግሞ ስትማሩ የቆያችሁ ትኖራላችሁ። መዝሙር ስትዘምሩ፣ መዝሙር ስታጠኑ፣ የመዝሙር መሳሪያ እንዲሁ ስትማሩ፣ ስዕል ስትስሉ፣ ሌሎችም ትምህርቶች ብዙ ስታረጉ፣ ገዳማት ስትጎበኙ፣ ስትሳለሙ፣ በረከት ስታገኙ፣ ደግሞ በጾሙ ከዚያም ጊዜ በነበረው ጊዜ ደግሞ ደጋግማችሁ ስጋውና ደሙ ስትቀበሉ የነበራችሁ ልጆቻችን ብዙ እንደሆናችሁ እናውቃለን። እና እነዚህ ነገሮች በበጋው መቀጠል አለባቸው። ወላጆችም ይህን መልእክት አብረው እየሰሙ ስለሆነ በተቻላችሁ መጠን ከዚህ ተለይቶ ሕይወት አስቸጋሪ ነውና በሰንበት ቅዳሜና እሁድ መቼም የማይቀር ነው። ወደ እግዚአብሔር ቤት መሄድ፣ ከቅዳሴው መሳተፍ፣ ከምስጢራቱ መካፈል፣ ደግሞ ትምህርት መማር በጣም ያስፈልጋል እና ክረምት ላይ ብቻ አድርገን እንዳንቀር አደራችሁን አደራችሁን ለማለት ይህን አጥብቀን ለማስተላለፍ ነው ሁለተኛው መልእክቴ። በተረፈ ይህ አሁን የያዝነው አዲሱ ዓመት 2018 ዘመነ ማርቆስ ካለፈው ዘመን የተሻለ ውጤት፣ የተሻለ መንፈሳዊ ሕይወት፣ ደግሞ ይሄ ሁሉ የሚከናወነው ጤና ሲኮን ነውና የተሻለ ጤና የምናገኝበት የጤና ዘመን እንዲሆንልን ለሁላችሁም እመኛለሁኝ። ወላጆችም ልጆችም አስቀድሞ እንደነበራችሁ ይህን በአዲሱ ዓመትም ደግሞ በቻናላችን የሚተላለፉትን ዝግጅቶች እየተከታተላችሁ እንድትቆዩ፣ ዓመቱን ደግሞ እኛም በርትተን ብዙ የምንሰራበት ዘመን እንዲሆን በጸሎታችሁ እንድታስቡን አደራ ለማለት እወዳለሁ። ለዚህ ያደረሰን አምላካችን በየጊዜው ጠብቆ ደግሞ አብሮ በፍቅር እንዲያሰነብተን ቅዱስ ፈቃዱ ይሁንልን። ከመቤታችን ከቅድስት ድንግል ማርያም ረድኤት በረከትን ያሳትፈን።
ሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 18።
በቸርነትህ ምሕረትን ታቀዳጃለህ፣ ምድረ በዳውን ስብን ይጠግባል። መዝሙረ ዳዊት ምዕራፍ 65 ቁጥር 11።
እግዚአብሔርን አመስግኑ ቸር ነውና ምሕረቱም ለዘላለም ነውና። መዝሙረ ዳዊት መዝሙር 136 ከቁጥር 1።
አምላካችን ሆይ አሁንም እናመሰግናለን፣ ለከበረው ስምህ ውዳሴ እናቀርባለን። አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 13።
ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ሮሜ ምዕራፍ 12 ቁጥር 18።
እንኳን ለዘመነ ማርቆስ 2018 ዓመተ ምህረት በሰላም አደረሳችሁ።
እንኳን ለዘመነ ማርቆስ 2018 በሰላም አደረሳችሁ።
እንኳን ለዘመነ ማርቆስ 2018 ዓመተ ምህረት በሰላም አደረሳችሁ።
እንኳን ለዘመነ ማርቆስ 2018 ዓመተ ምህረት በሰላም አደረሳችሁ።
እንኳን ለዘመነ ማርቆስ 2018 ዓመተ ምህረት በሰላም አደረሳችሁ።
ዘመኑ የደስታ ዘመን እንዲሆንላችሁ እንመኛለን።
የበረከት ዘመን እንዲሆንላችሁ እንመኛለን።
ዘመኑን የሰላም፣ የፍቅር፣ የደስታ እንዲሆን እንመኛለን።
ዘመኑ የምስጋና ዘመን እንዲሆንላችሁ እንመኛለን።
ዘመኑ የሰላም ዘመን እንዲሆንላችሁ እንመኛለን።
ሰላም ሁኑ። መልካም አዲስ ዓመት ለሁላችሁም ይሆንላችሁ።
እዮሃ አበባ መስከረም ጠባ።
አበባ መስከረም ጠባ።